قد سبق الأجيال، جيل الإسلام، جيل يتلألأ يتسامى، حب ووئام وشباب.
የሴቶች መድረክ፣ የሴቶች መድረክ፣ የሴቶች መድረክ ዘወትር ማክሰኞ ወደ እናንተ የሚቀርብላችሁ ልዩ ፕሮግራም ነው። የሴቶች መድረክ።
جيل يتلألأ يتسامى، حب ووئام، وشباب الأمة قد ساروا في خير منال. جيل يتلألأ يتسامى، حب ووئام، وشباب الأمة قد ساروا في خير منال. قيم أخلاق تربية بر إحسان.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአልቤና ቤተሰቦች እንደምን ከርማችኋል? እንዴት ናችሁ? ውድ አድማጮቻችን ሰላም ናችሁ ወይ? ከአመት በኋላ ተቋርጦ የነበረው የአልቤና ፕሮግራሞቻችን በአዲስ መልኩ በአላህ ፍቃድ እነሆ ዛሬ ጀምረናል። እነሆ ከአልቤና ፕሮግራሞች ውስጥ ተወዳጅ ከሆኑት ፕሮግራሞች ውስጥ በሴቶች ብቻ ዘወትር ማክሰኞ ምሽት የሚቀርበው የሴቶች መድረክ የተሰኘው እናንተ ጥሩ አስተያየት፣ ጥሩ ግምት ስትሰጡት የነበረው ፕሮግራማችን እነሆ ዛሬ ይጀምራል። በዛሬው ፕሮግራማችን እናንተን ይጠቅማሉ፣ ጥሩ ነገር ያስተምራሉ ያልናቸውን ወደ እናንተ ይዘን ቀርበናል። በዛሬው ፕሮግራማችን ወደ እናንተ የምናደርሳቸው ተደራራቢ ምንዳዎች በእህታችን ሰሚራ፣ ትዕግስት ሰብር በእህታችን ከሪማ፣ ገንዘብ በፈተናና በጸጋ መካከል በእህታችን ዙዙ፣ የኒካ ስርዓት ስለ ጋብቻ ስርዓት በእህታችን ቀልቢ ይሆናል። እንድትከታተሉ በአክብሮት እንጋብዛችኋለን ውድ አድማጮቻችን።
ተደራራቢ ምንዳዎች። አቡ ሁረይራ ረዲየላሁ አንሁ በዘገቡት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ይላሉ፦ ወደ ቅን መንገድ ጥሪ ያደረገ ሰው የተከታዮቹን ያህል ምንዳ ለእሱ አለው። ይህም ከተከታዮቹ ምንም ሳይቀነስ ነው። ሁላችንም ትንሽ ጊዜ ብናስብ የእኔ ወደ እስልምና መመራት ምንዳ የማን ነው ብለን ብንጠይቅ ወላጆቻችን ወደ አእምሯችን ይመጣሉ። ከዚያም ለእነሱ መመራት ምክንያት ቅድመ አያቶቻችን ይከተላሉ። ከዛም ወደ ኋላ ስናስብ ወደ ሀገራችን እስልምናን ያስገቡት ታላላቅ ሰሃባዎች ይታወሳሉ። የግብጽ ሰዎች ታላቁን ሰሃባ አምር ኢብኑ አስን ረዲየላሁ አንሁ ያስታውሳሉ። ግብጽን ያቀናና ኢስላምን ያስፋፋ ነውና። የግብጽ ህዝቦች የሚሰሩት መልካም ስራ ሁሉ ምንዳ በእሱና በባልደረቦቹ ሚዛን ላይ ይጨመራል። የኢራቅ ህዝቦች ምንዳ ደግሞ የሰዓድ ኢብኑ አቢ ወቃስን ረዲየላሁ አንሁ የስራ መዝገብን ይሞላል። የሞሮኮ ህዝቦች በተመሳሳይ መልኩ አቅባ ኢብኑ ናፊዕ ባለውለታቸው ነው። እነኚህ ታላላቅ ሰሃባዎች ሞተዋል። አካላቸው ከምድር በታች ውሏል። የመልካም ስራ መዝጋቢው መላእካቸው ግን በስራ እንደተጠመደ ነው። በስራ መዝገባቸው ላይ መጻፉን ቀጥሏል። ምንኛ ምንዳቸው ታላቅ ነው። ደረጃቸውስ ከፍ ያለ ነው። ምዝገባው አላህ በምድርና በምድር ያለውን ነገር ሁሉ እስኪወርስ እስከ ዕለተ ቂያማ ድረስ ይቀጥላል። እነኚህ ታላላቅ ሰሃባዎች አምሳያዎቻቸው የታላቁ ነቢይ ዓለይሂ ሰላቱ ወሰላም ውጤት አይደሉምን? እነሱ ካገኙት የተወሰነውን ማግኘት ከፈለግን መልካም ንግግርን እንዝራ። መልካም ዛፍን ታፈራልናለች። ዛፏ በልባችን ውስጥ ስሯን ትተክላለች። ቅርንጫፏ በምንዳ ሰማይ ላይ ያንዠረግጋል። ፍሬዎቿ በአላህ ፍቃድ ከአኬራ በፊት በዱንያ በየጊዜው ያፈራሉ። እህትሽን ከቁርአን አንድ አንቀጽ ብታስተምሪያት በቀራቻት ወይም ባነበበቻት ቁጥር በአንቺ የስራ መዝገብ ላይ ምንዳ ይጻፍልሻል። ካስተነተነችውና ወደ ተግባር ከተረጎመችው ደግሞ ምንዳሽ ምን ያክል ሊሆን እንደሚችል አስበሽዋል?
አንድ ኢስላማዊ ፕሮግራምን እንድትታደም ብትጋብዣት ወይንም ከአንቺ ጋር አንድ ጊዜ የሌሊት ሰላት እንድትሰግድ ብታረጊያት ይህ ተግባርሽ ለህይወቷ መቀየር ምክንያት ቢሆን ይህቺ እህትሽ በቀሪ ህይወቷ የምትፈጽማቸው መልካም ተግባራት ምንዳ ያክል ለአንቺም ይጻፍልሻል። ሌላ ጓደኛዋን በተመሳሳይ መልኩ ጥሪ ብታደርግ ምንዳሽ ምን ያክል እያደገ እንደሆነ አስበሽዋል? አንድ መጽሐፍ አሊያም ኢስላማዊ ካሴት ስጦታ የሰጠሻት እህትሽ ያገኘችውን እውቀት ወደ ተግባር ብትለውጠው የእሷን ያክል ምንዳ ታገኛለሽ። እውቀቱን ለቤተሰቦቿ አባላት ብታካፍል ያንቺ ምንዳ ምን ያክል እየሰፋ እንደሆነ ታይተሻል? እስኪ በአላህ ስም ንገሩኝ፣ አእምሮ ያለው ሰው እንዲህ አይነት ምንዳ እንዴት ይዘነጋል? ከእንዲህ አይነት ድል ተዘናግቶ መተኛት ምን ያህል ያስደስታል? ይህን እውነታ የተገነዘበ ምንዳውን ያገኘ ምን ያህል ስኬታማ ነው? ይህንን እድል ያልተጠቀመ ምን ያህል የከሰረ ነው? ወደ አላህ መንገድ ተጣሪዎች የት አሉ? ወደ እሱ መንገድ አመላካቾች እነማን ናቸው? ምንዳውን አጓጓቸውና መንገዱን ቀጠሉ። ሰሃቦችን ተከተሉና የቅርበትን እጣ አገኙ። ንጋቱ ወገግ ሲል ተጓዦች የሌሊቱን ጉዞ አመሰገኑ።
ሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ትዕግስት ወይም ሶብር። በዚህ ዓለም ዱንያ ውስጥ በጣም ብዙ የሆኑ ሀዘንተኛ ሰዎች አሉ። እነዚህ ሀዘንተኞች በሁለት ይከፈላሉ። የመጀመሪያዎቹ ለምን እንዳዘኑ የሚያውቁ ሲሆኑ፣ ሌሎቹ ደግሞ የሀዘናቸውን ምክንያት መፍትሄ የማያውቁ ወይም ወጣት ወንዶችና ሴቶች ናቸው። እነዚህኛዎቹ ብዙም የሀዘን መገለጫዎች አሉባቸው። በጧት ካልጋሽ ላይ ከእንቅልፍሽ ስትነቂ ምንድነው የሚሰማሽ? ይህ ዓለም ንቁ ሆነሽ የማስተናገድ የመዘጋጀት ስሜት ይሰማሻል? በዙሪያሽ ላሉት ሰዎች ፈገግታ ለማሳየት፣ ሰላምታ ለመስጠት እንዲሁም ደስታን ለማካፈል ዝግጁነት አለሽ ወይስ የመጨናነቅና የህመም ስሜት ይሰማሻል? አንዳች መልካም የሆነ ነገር ሰምተሽ ከሀዘን ለመውጣትና ጭንቀት እንዲለቅሽ ትመኛለሽን? በቴሌፎን ውስጥ የምታሰሚው ድምፅሽ በተስፋና በኃይል የተሞላ ነው ወይስ አይደለም? ከሰዎች ጋር ተገናኝተሽ በአንዳች ጉዳይ ላይ በምትነጋገሪበት ጊዜ ንግግርሽ አዎንታዊ ያማረ ነው ወይስ ሀዘንተኛ ሆነሽ በነፍስሽ ላይ ሀዘንን እያንጸባረቅሽና በዙሪያሽ ላሉትም እያጋባሽ ነው? ሌሊቱ ተመልሶ ሲመጣ ወደ አልጋሽ ሄደሽ ራስሽን በትራስሽ ላይ ስታሳርፊ ውዱእ አድርገሽ ሱረት አልኢኽላስ፣ አልሙዓውዘተይን ቀርተሽ ነው የምተኘው? ነገስ ብሩህ ሆኖ ይታይሻልን? ፈጠን ባለ አኳኋን ትልቅ ወደሆነ እንቅልፍ ትገቢያለሽ ወይስ አትገቢም? እንቅልፍ እምቢ የማለት ስሜት ያሰቃይሻል? ባጠገብሽ የግድ ቴሌፎን መኖር አለበት? የሆነ ኃጢአት ካልፈጸምሽ ወይም ረጅም የስልክ ወሬ ካላወራሽ እንቅልፍ አይወስድሽምን? ምሽት ከ2 ሰዓት በኋላ ከ70% በላይ የሚሆን የስልክ ንግግር ወይም የፌስቡክ ቆይታሽ አሊያም ደግሞ ለአንድ ለ2 ሰዓት የቴሌቪዥን ሪሞት የመያዝ አላማሽ ለእንቅልፍ እንዲያግዝሽ ነውን? በህይወትሽ ደስተኛ ነሽን ወይስ ምንም ደስታ አይሰማሽም? ሀዘንተኛ ነሽን? እነዚህ ምልክቶች ሁሉ የሀዘንተኛነት መሆናቸውን አታውቂምን? በእውነቱ አንቺ በሶስት ምክንያቶች ሀዘንተኛ ነሽ። ወይም በህይወትሽ መከራ ገጥሞሻል፣ ወይም እንዴት የጌታችንን ትዕዛዝ መፈጸም እንደምትችይ አታውቂም፣ ወይም በስራ እንዴት ስኬታማ እንደምትሆኚ አታውቂም፣ አሊያ ደግሞ ህይወትሽን የተቆጣጠረና ልትላቀቂው ያልቻልሽው ኃጢአት፣ ወንጀል፣ ስህተት ላይ እየወደቅሽ ነው። አሁን ለሰው ጥንካሬ የሚሰጠው ኢማን ሆኗል። ኢማን ከሌሎቹ ጋር በመኗኗር ረገድ መሳሪያ ሊሆን የሚችል እንዴት ነው? ከሌሎቹ ጋር በመኗኗር ረገድ ብርሃን ሊሆን የሚችል ነብያዊ መመሪያ አለ። ይህ ብርሃን ስሙ ትዕግስት ወይም ሶብር ይባላል። በቢጫ color መስለነዋል። የወርቅና የፀሐይ color ነው። የትዕግስተኛ ሰው ነፍስ እንደ ወርቅ የነጠረ ነው። የወርቅን color ስትመለከቺ ቢጫ ፀሐይ ስታይ ትዕግስተኛነትን አስታውሺ። ብዙ ጊዜ አንዲት ሴትዮ የምትጠይቀኝ ጥያቄ አለ።
እንደዚህ ትላለች፣ ስኬታማና አንደኛ ለመሆን እፈልጋለሁ፣ ነገር ግን ብዙ መሰናክሎች አሉብኝ። እኔ የምሰጥሽ መልስ ታገሺ፣ አሟይ የሚል ነው። ከኃጢአት ለመቆጠብ እፈልጋለሁ፣ ታገሺ፣ ተጋፈጪው። በጣም ከባድ የሆነ መከራ አለብኝ፣ ሞት ወይም በሽታ፣ ታገሺ፣ በአላህም ታገዢ። አንዳንዱ ምላሼ ብዙም አይጥመውም፣ ምክንያቱም ይህ ትዕግስት የሚለው ቃል ዝም ብሎ ሐሳብ እንጂ ተግባራዊ ክንውን ስለማይመስለው ነው። ትዕግስት ማለት ምን ማለት እንደሆነ አያውቅም። ስለሆነም ይህ መጽሐፍ በህይወታችን ስኬታማ መሆን ለሚፈልጉ፣ ሀዘን ላጋጠማቸው፣ መከራ ለደረሰባቸው ሰዎች ይሆናል። ኃጢአትና ስህተት መጋፈጥ ለሚፈልጉ ወገኖች እንደዚህ እላቸዋለሁ፣ ለሀዘናችሁ ምክንያት የሚሆን ትዕግስት ስራ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
የኒካህ ስርዓት ክፍል 1፣ በጋብቻ ስለማበረታታት። ሙስሊም ሊቃውንት ጋብቻ ስላለው ትሩፋት በመግለጹ በኩል የተለያየ አቋም አንጸባርቀዋል። አንዳንዶችም በጣም በማጋነን ለአላህ አምልኮ ብሎ ከመነጠል በላይ ትሩፋት አለው ያሉ ሲሆን፣ ሌሎች ደግሞ በእርግጥም ትልቅ ትሩፋት እንዳለው ሳይክዱ ለአላህ አምልኮ ከመነጠል በላይ ነው የሚለውን አልተቀበሉም። የሰው ልጅ ነፍስ ጋብቻን ባሰበችበት ጊዜ በመጨረሻም መፈጸሙ አይቀርም። ሌሎች ደግሞ በዚሁ ባለንበት ዘመን ጋብቻን መተው የተመረጠ ነው። በፊት በፊት የሲሳይ መገኛ መንገዱ ሰፊ በነበረበት እና ሴቶችም ባህሪያቸው ባልተበላሸበት ዘመን ጋብቻ እጅግ መልካም ነገር ነበር ብለዋል። ያም ሆኖ ይህ እውነታውን ልንረዳ የምንችለው ወደ ጋብቻ ስለመነሳሳትና ካለማግባት ጋር የተያያዙ የተለያዩ ነቢያዊ መልእክቶችን አንስተን የዳሰስን እንደሆነ ብቻ ነው። ቀጥሎም የጋብቻ ጥቅም እናብራራለን። ውለታዊ ተብሎ የተወሰኑ ጉዳዮችንም እንዲህ መረጃዎችን እናስመሰክራለን። በጋብቻ ለማበረታታት ቁርአናዊ አንቀጾችን ለመጥቀስ ያህል አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ከእናንተ ትዳር የሌላቸውን አጋቡ፣ ከወንዶች ባሮቻችሁና ከሴቶች ባሮቻችሁም ለጋብቻ ብቁ የሆኑትን አጋቡ። አን-ኑር 32። ይህ በእርግጥም ትዕዛዝ ነው። ሴቶቻችሁን በፈታችሁ ጊዜያቸው በደረሰ ጊዜ በመካከላቸው መልካም አኽዋን የተወደደ ጊዜ ባሎቻቸውን ከማግባት አታስተጓጉሏቸው። አልበቀራ 232። አንቀጹ ሰዎች እንዲያገቡ ጫና ከመፍጠር በመቆጠብ እንደሚገባ የሚያሳይ ነው። አላህ ሱብሓነሁ ወተዓላ ወደ ሰው ልጅ መርጦ የላካቸው መልእክተኞቹ ትዳርና ልጃቸው እንድናበራላቸው ሲገልጹ እንዲህ ይላል፣ ከእናንተ በፊት መልእክተኛ በእርግጥም ልከናል፣ ከነሱ ሚስቶቻቸውን ልጆቻቸው አድርገናል። አር-ራዕድ 38። ይህ ተግባሩ በማሞገስና ችሮታውን ከማንጸባረቅ አንጻር የተገለጸ ነው። የአላህ ምርጥ የሆኑ ባሮች ወዳጆቹም በዱዓቸው መልካም ፍሬ ልጅን የለመኑበት ሁኔታም አስታውሷል። እነዚያም ጌታችን ሆይ ከሚስቶቻችን ከዘሮቻችን ለዓይናችን ማረጊያ ለእኛ ስጠን፣ አላህን ከሚፈሩትም መሪ አድርግልን የሚሉ ናቸው። አልፉርቃን 74። በእርግጥ ነቢዩ የህያ ዓለይሂ ሰላቱ ወሰላም አግብተው ነበር፣ ነገር ግን ግንኙነት አልፈጸሙም ያሉ አሉ። ይህ ያደረጉትም የአላህን ችሮታ ለማግኘት ትክክለኛውን ፈለግ ለማሳየት ነው ብለው የሚሞግቱም አሉ። ከሐራም እይታ አይናቸውን ለመስበር እንዲያግዛቸው ነው ያሉም አሉ። ነቢዩላህ ኢሳ ዓለይሂ ሰላቱ ወሰላም ወደፊት ደግሞ ወደ ምድር በሚመጡበት ጊዜ ያገባሉ፣ ልጆችም ያገኛሉ ተብሏል። ኢንሻአላህ ሳምንት ይቀጥላል ክፍል 2።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ገንዘብ በጸጋና በፈተና መካከል ቲርሚዚ እንደዘገቡት ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ሁለት የተራቡ ተኩላዎች በበግና ፍየል ውስጥ ሲለቀቁ ከሚያደርሱት ጥፋት የበለጠ የሰው ልጅ ለገንዘብና ክብር ያለው ጉጉት ያጠፋዋል። ያለፉት ደጋግ ሙስሊሞች ሰለፎች የገንዘብን ፈተና በእጅጉ ይፈሩ ነበር። ኸሊፋው ዑመር ረዲየላሁ ዐንሁ እሳቸው የስልጣን ዘመን የእስልምናን መስፋፋት ሲያዩ ይህንን ነገር ከነቢያችን ሰለላሁ ዐለይሂ ወሰለምና ከመጀመሪያው ኸሊፋቸው አቡበክር ረዲየላሁ ዐንሁ አላህ ያዘገየው ለእነርሱ መጥፎ ፈልጎላቸው አይደለም፣ ለዑመርም የሰጠው ደግሞ ጥሩ ስለሻለት አይደለም በማለት ያለቅሱ ነበር። ያህያ ኢብን ሙዓዝ አላህ ይዘንላቸውና እንዲህ ብለዋል። ገንዘብ ጌጥ ነው፣ ከነደፈህ መርዙ ይገድልሃል። ስለዚህ መድኃኒቱን ካላወቅህ አትያዘው። መድኃኒቱ ምንድነው ተብለው ተጠየቁ። ሐላል ከሆነ ምንጭ መውሰድና በተገቢው ቦታ መጠቀም ነው ሲሉ መለሱ። በሌላ በኩል ኢስላም በአላህ ላይ መመካት ቢያዝበትም ስንፍናን ደግሞ አጥብቆ ይከለክላል። ኢስላም የሰው ልጅ ተንቀሳቅሶና ጥሮ ግሮ ሲሳዩን እንዲፈልግ ያስተምራል። ኸሊፋው ዑመር ረዲየላሁ ዐንሁ እንዲህ ይላሉ። አንድ ሰው ሳይሰራና ሳይንቀሳቀስ ቁጭ ብሎ አላህ ሆይ ሲሳይን ስጠኝ አይበል። ምክንያቱም ሰማይ ወርቅና ብር እንደማታዘንብ በእርግጥ አውቃችኋል። መሐመድ ኢብን አልሙከዲር ስለ ገንዘብ ሲናገሩ ሀብት አላህን ለመታዘዝ ጥሩ አጋዥ ነው ብለዋል። ገንዘብን አለመፈለግ ወይም ድንበር ባለፈ ቸርነት ሰዎችን ለማማለልና የበላይነት ፍለጋ ገንዘብን መለገስ ዙህድ እንዳልሆነ መታወቅ አለበት። ዙህድ ማለት የዱንያን ርካሽነትና የአኼራን ውድነት በመረዳት ዱንያን ችላ ማለት ነው። ይህቺ ዓለም ዱንያ ጥቂት ቆይታ እንደ ጤዛ የምትረግፍ መሆኗን፣ አኼራ ደግሞ እንደ ዱር የምትቆይ መሆኗን ያወቀ ሰው ይህችን ሸጦ ያችን ለመግዛት ያለው ፍላጎት ይጨምራል። ሰለፎች ዱንያን ችላ ማለታቸው ሐራም ላይ ላለመውደቅ ካላቸው ፍራቻ የተነሳ ነበር። ሙዘሚል እንዲህ አሉ። ሱፊያን አሰውሪ ስጋ በእንቁላል እየበሉ እያለ ደረስኩ። ስለዚህ ነገርም አናገርኳቸው። እርሳቸውም እኔ ጥሩ ምግብ እንዳትበሉ አላዘዝኳችሁም፣ ሐላል ስሩ ጥሩም ብሉ አሉኝ። አሊ ኢብን ፉደይል አባቴ ፉደይል አላህ ይዘንላቸው፣ አብዱላህ ኢብን ሙባረክ አላህ ይዘንላቸው እንዲህ ሲሉ ጠየቋቸው። አንተ ዱንያን ችላ እንድንል ታዘናለህ፣ ነገር ግን ከኹራሳ ኢራን እቃዎች ወደ መካ እያመጣ ስትሸጥ እናይሃለን። ይህ እንዴት ነው ሲሉ ጠየቋቸው። ኢብኑ ሙባረክ እንዲህ ሲሉ መለሱ። የአሊ አባት ሆይ፣ እኔ ይህንን የማደርገው የሰውን ከመከጀል ራሴን ለመጠበቅና ጌታዬን ለመታዘዝም እንዲያግዘኝ ነው ሲሉ መለሱ። ምንጭ እርዚቅ መጽሐፍ ከሚለው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
እንግዲህ አድማጮቻችን ለዛሬ ያቀረብንላችሁ ልዩ ፕሮግራሞቻችን ይህን ይመስሉ ነበር። ትምህርት እንደወሰዳችሁባቸው እንደተማራችሁባቸው ተስፋ እናደርጋለን። እንደተደሰታችሁም ተስፋ እናደርጋለን። ውድ አድማጮች ፕሮግራሙን ስመራ አብሬያቸው የነበርኩት እኔ ሱሱ ቢንት ሰዒድ ነበርኩኝ። ሳምንት የተለያዩ ቆንጆ ፕሮግራሞችን ይዘን ወደ እናንተ የምንቀርብ ይሆናል። አላህ የሳምንት ሳይበለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።